ተመልካቾቻችን፣ በዝርዝር ወደምንመለከተው ጉዳይ እንለፍ። ዲጂታል ፋይናንስን ይመለከታል። እንግዲህ ከኢትዮጵያ ብሔራዊ ባንክ ያገኘነው መረጃ እንደሚያሳየው በሀገራችን 10,500 የሚሆኑ ኤቲኤሞች ይገኛሉ። እንዲሁም ደግሞ 14,000 የሚሆኑ የፖስ ማሽኖች አገልግሎት ላይ ውለዋል።
አዎ፣ በሀገራችን የዲጂታል ፋይናንስ በከፍተኛ ሁኔታ እየጨመረ ይገኛል። ቅድም በገለጽሻቸው የኤቲኤም እና የፖስ ማሽኖች ወደ 437 ሚሊዮን የሚሆን ጊዜ የሚሆን ክንውን ተፈጽሟል። በዚህ ጊዜ ውስጥም ወደ 728 ቢሊዮን የሚሆን ገንዘብም ዝውውር ተደርጎበታል ማለት ነው። አጠቃላይ በኢትዮጵያ የዲጂታል ፋይናንስ ስነ ምህዳርና አጠቃላይ የተከናወኑ ተግባራት፣ በቀጣይ ስለሚሰሩ ስራዎችን በተመለከተ ዘገባ አሰናድተናል። እሱን ተከታትለን እንመለስ።
እሺ፣ አመሰግናለሁ። በ mobile banking መክፈል እችላለሁ አይደል? እሺ፣ አመሰግናለሁ። በኢትዮጵያ በተለያዩ የዲጂታል አማራጮች የሚደረጉ የገንዘብ እንቅስቃሴዎች በእጅጉ እየጨመሩ ለመምጣታቸው ከብሔራዊ ባንክ የሚወጡ ቁጥራዊ መረጃዎች ማሳያ ናቸው። እነዚህ የዲጂታል የክፍያ አማራጮች ተግባራዊ መሆናቸው የፋይናንስ ስነ ምህዳሩንም እየለወጠው ይገኛል። በዛሬው የኢትዮ ቢዝነስ ቆይታችን ይህን እየተመለከትን ቆይታ እናደርጋለን። አብራችሁ ቆዩ።
ከዚህ በፊት finance service ኦች በተለያዩ ሁኔታዎች ይሰጣሉ። Physically ባንኮች ይሰጡ ነበር፣ microfinance ይሰጡ ነበረ። ያንን service ኦች ወደ ዲጂታል በሆነ ቴክኖሎጂ ለተጠቃሚው ማድረስ፣ እነዚህም ደግሞ ለምሳሌ በ2001 በፈረንጆቹ አቆጣጠር የጀመረው የ ATM service ነበር እንደ ሀገራችን። ከዛ ቀጥሎ ደግሞ የ POS machine እያለ mobile banking፣ internet banking፣ ከዛ ደግሞ አሁን digital wallet ላይ ደርሰናል። እንደ ሀገር ይህን ይመስላል ማለት ነው። ሀገራችን ደግሞ በጣም በቅርብ ጊዜ ነው የጀመርነው። አንቺ እንዳልሽው ኢትዮጵያ ውስጥ አሁን ላይ የ digital finance ማለት ከጀመርን almost 4 ዓመት ወይ ደግሞ 3 ዓመት ተኩል የሚያልፍ አይደለም። እንግዲህ በዚህ አጭር ጊዜ ውስጥ ግን በጣም በሰፊው እድገት እያሳየ ያለ ሴክተር ነው። ብሔራዊ ባንክ በቅርቡ አዲስ directive አውጥቶ ነበር 2020 ላይ እንደ ፈረንጆቹ አቆጣጠር። ይሄ ምን ያካተተ ነው? ሌሎች ከባንክ ውጭ ያሉ digital finance ላይ መስራት የሚችሉ ድርጅቶች ወደ ገበያ ገብተው market ኡ ላይ እንዲሳተፉ ፈቅዷል ማለት ነው። ይሄም የተለያዩ ድርጅቶች ወደ market ገብተው እንዲሰሩ አድርገዋል። ይሄም ትልቅ የፋይናንስ በተለይ ዲጂታል ላይ ያለውን የፋይናንስ ሴክተር አበረታቷል ማለት ነው። አሁን ላይ ያለውን ቁጥራዊ መረጃ ለመጥቀስ ያክል ዛሬ የወጣ የ National Bank ሪፖርት አለ። ይሄ ምን ይላል? አሁን ላይ ኢትዮጵያ ውስጥ ወደ 204 ሚሊዮን የሚጠጋ የ account numbers ወይ ደግሞ account ተከፍተዋል። እነዚህ ምን ያሳያል? በአጭር ጊዜ ውስጥ ብዙ የሆነ የ digital finance inclusion እየጨመረ ይገኛል ማለት ነው።
ዲጂታል ኢትዮጵያን እውን ለማድረግ ሀገራችን ዲጂታል ኢትዮጵያ 2025ን ቀርጻ እየተንቀሳቀሰች ትገኛለች። በዚህም የዲጂታል ፋይናንስን ለህብረተሰቡ በተለያዩ አማራጮች ተደራሽ እየተደረገ ይገኛል። ይህ ዲጂታል ፋይናንስ ለህብረተሰቡ፣ ለፋይናንስ ተቋማት እንዲሁም ለሀገር ኢኮኖሚ የሚኖረው ጥቅም ምን ይመስላል?
እና አንድ ነጋዴ financial transaction ኑ ወይ ደግሞ financial service በቅርበት ወይ ደግሞ በፍጥነት ማግኘት ይችላል። ይህ ደግሞ በፍጥነት ማግኘት ከቻለ ማለት ለምሳሌ ብድር ማግኘት በተቀላጠፈ ሁኔታ collateral ሳያስይዝ ፈጣን በሆነ መልኩ transaction ኦችን ማካሄድ ከቻለ ይሄ እንደ ሀገር ቀልጣፋ የሆነ ኢኮኖሚን ይፈጥራል። ብድር ብቻ አይደለም፣ ሌሎችም የፋይናንስ service ኦችን ማግኘት ይችላል ማለት ነው። ኢንቨስትመንትን ያበረታታል። የተለያዩ የስራ እድሎችን መፍጠር ይችላል። ሌላ ደግሞ inclusive የሆነ ሁሉንም ያማከለ እድገት እንደ ሀገር ያስገኛል ማለት ነው። በግለሰብ ደረጃ ደግሞ አንድ ግለሰብ በ financial transaction ኦቹ በዲጂታል መልኩ በሆነ ቁጥር የ credit scoring መጠኑ እየሰፋ ይመጣል። ባንኮች አሁን ደግሞ ባንኮች ብቻ አይደሉም፣ የተለያዩ microfinance ወደ ስራ እየገቡ ነው። አንድ ሰው የ transaction ቁጥሩን ብቻ ሳይሆን የ transaction frequency ውን በማየት የብድር ማመቻቸት፣ ብድሩን መክፈሉን ደግሞ በማየት ለሌላ ብድሮች እጩ የመሆን እድሎችን ያገኛል ማለት ነው። ይሄ እንደ ሀገር ያለውን የኢኮኖሚ መነቃቃት ይፈጥራል። Plus ደግሞ የስራ እድልም ይፈጥራል ማለት ነው። እንደ ሀገር ያለብን ትልቁ ችግር የ awareness ነው። ከግለሰብ ጀምሮ ሌላው ነጋዴው የምንለው አዲስ ነገር ሲመጣ የመፍራት፣ የመደንገጥ ወይ ደግሞ security ውን የመጠራጠር ወይ ደግሞ የደህንነት ጉዳይ አይደለ፣ እነዚህን የመፍራት የመጠራጠር፣ ግን ቴክኖሎጂዎቹ በራሳቸው ራሱን የቻለ የደህንነታቸው የተረጋገጠ፣ ለ security ለደህንነት transparent ም ናቸው፣ ደግሞ ግልጽም ናቸው። አሁን ለምሳሌ አንድ ሰው transact ያደረገውን በ mobile banking application ኑ ወይ ደግሞ በካርዱ ያደረገውን transaction automatically ስልኩ ላይ በ text መልኩ ማየት ይችላል። Or ደግሞ በ application የሚጠቀም ከሆነ ስልኩ ላይ ያደረገውን transaction መከታተል ይችላል። እነዚህን awareness ኦች create በማድረግ እነዚህን ችግሮች መፍታት ይቻላል ማለት ነው።
ኢትዮጵያ የዲጂታል ዓለምን ለመቀላቀል ጥረት እያደረገች እንዲሁም ደግሞ ፈጣንና አበረታች ለውጥ እያመጣች ያለች ቢሆንም የዲጂታል ፋይናንስ ቴክኖሎጂን ዓለም በደረሰበት ፍጥነትና ቅልጥፍና ለሕብረተሰቡ ለማድረስ መሰራት ያለባቸው የቤት ስራዎች አሉ።
ኢትዮጵያ ውስጥ እንግዲህ ኢትዮጵያ የምንለው አዲስ አበባ ብቻ አይደለም፣ ወይ ሐዋሳ ወይ ትልልቅ ከተሞች ብቻ አይደሉም። ሰፊ ሀገር ነው ያለን። ተደራሽነት ማስፋት አለብን። Plus ደግሞ awareness ላይ ቅድም ያነሳነው ችግሮች ላይ መስራት አለብን። እነዚህን ካልሰራን መልሰን ነው እዛው ላይ የምንመለሰው። እና ሌላው የምናመጣቸውን አዳዲስ ቴክኖሎጂዎች ብለን የምናስባቸውን ህብረተሰቡን ያማከለ መሆን አለበት፣ ወይ ደግሞ ከውጭ የተኮረጀ መሆን የለበትም ማለት ነው። ህብረተሰቡን ያማከለ፣ የኢትዮጵያ ማህበረሰብ የሚመስል ካልሆነ አሁንም መልሰን እዛው ላይ ነው የምንሆነው። ስለዚህ በጥናት ላይ የተመሰረተ plus ደግሞ ገበያውንም ያማከለ ስርዓቶችን ይዘን ብንመጣ ብዬ አስባለሁ። በጣም ብዙ ስራዎች ይጠበቁብናል። በ digital finance ወደፊት በጣም ትልቅ ስራዎች እንደሚሰሩ ተስፋ አደርጋለሁ። የውጭ ባንኮች መግባታቸው፣ የውጭ player ኦች ልምዳቸውን ይዘው ሲመጡ ደግሞ ያላቸውን አቅም ይዘው ሲመጡ የሚሻሻሉ፣ ውድድሮቹ ደግሞ የሚሰፉ ይሆናሉ ብዬ አስባለሁ። ሀገር ውስጥም ያሉ ድርጅቶች እነዚህን በማየት ትልቅ ስራ እንደሚጠበቅባቸው ከወዲሁ ዝግጅታቸውን እያደረጉ ቢቆዩ ጥሩ ነው እላለሁ።
ተመልካቾቻችን፣ በዛሬው የኢትዮ ቢዝነስ ቆይታችን የተለያዩ መረጃዎቻችንን ወደ እናንተ ስናደርስ ቆየን።
አዎ፣ ቃል ኪዳን ታደሰና ጥላሁን አያሌው የዛሬ ፕሮግራምን እየመራን ቆይታ አደረግን። በቀጣይ ሳምንት እስከምንገናኝ ጤና ይስጥልን።